ከእሱ ጋር አብራችሁ ነው የመጣችሁት?
ቤት ውስጥ አብረን ነው የምንኖረው እና እሱ ሁሌ ይመጣል፣ ሁሌ ያወራል። ማለት ከሄድክ እዛ መሞት ብቻ።
አይ ይነግርሃል ጓደኛ፣ ከሄድክ እዛ መሞት ነው በቃ ይላል።
አዎ፣ ሁሌ አዎ፣ ቤት ውስጥ በየሳምንት ሄዶ ይመጣል እና አንዳንዴ ይኸው እስቲ ብሎኝ ቲክቶክ ላይ ያሳየኛል። እዛ ቤት ያለበት ክብር ምናምን ይለኛል። ግን እሷ እዚህ ቤት ይመጣል፣ ሁሌ ሳምንት ይመጣል።
ሁሌ እሱ በቲክቶክ እያየ ይመጣል እዚህ?
ጠዋት ጠዋት ይወጣና ማታ ምናምን ነው ቤት የሚመጣ። እና እኔ ደግሞ ፎግረዋለሁ።
እዛ ከሄድክ መሞት ነው ይላል። ትፎግረዋለህ?
ያስቃል።
ትስቃለህ እንዲህ ሲል።
እስኪ ከዛ ነው ዛሬ በማታ እንደውም እስኪ በጠዋት እንሄዳለን ምናምን አለ። እሺ በቃ ደስ ይላል ምናምን ብዬ ጠዋት
ደስ እንዲለው መጣ። ደስ እንዲል እሺ።
ቤት ውስጥ አይ ሁሌ እንትን ካለ በኋላ እዚህ ከመጣ በኋላ ቤትም በጣም ይጸልያል ምናምን እንደሆነ አያውቅም። ተቀየረብኝ እንደውም።
ተለወጠብህ እዚህ መምጣት ከጀመረ በኋላ?
አዎ፣ በጣም ልጁ የጸሎት ስለሆነ ሌሊት ቤት ምናምን ይጸልያል።
አያችሁ አይደል? እዚህ ያለው በረከት አታጨበጭቡም ለጌታ። ለእኔ ትልቅ በረከት ነው። ለእኔ ትልቅ በጣም። ለምን እዚህ church የመጡ ሰዎች by the way መንፈሳዊ ነግራችሁ shift ቀጥታ ነው የሚያደርጉት። እንዴ እስከ ዛሬ ምን ሆኜ እኔን ርዕስ የምጸልይ ይሉኛል አንዳንድ ሰዎች። ብዙ ሰዎች ርዕስ ይቀይራል። አሁን ከዚህ ስትመለሱ ታያላችሁ ስትንበረከኩ። ጸልይ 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 ይለኛል አለች። እሺ።
Immediately ተቀየረ። በቃ ግራ ገባኝ።
ተለወጠ።
እንደውም እንዴ ምናምን ብዬ በውስጤ ማለት እንደዚህ ሆኖ አያውቅም። አብረን ነው የምንኖረው ቤት ውስጥ ምናምን እና በጣም ይጸልያል። እንደውም አብረን ነው እኔ አገልጋይ ነኝ። እኔ ዘማሪ ነኝ እና እኔ በዝማሬ ነው የማገለግለው church ውስጥ እና ከኔ በላይ በቃ ማለት እኔ ከእንትን ከምለው በላይ እሱም እንትን ማለት ይሄ ልጅ ምናምን እዛ ቤት በቃ ምናምን በውስጤ እንትን እለዋለሁ፣ አላወራውም።
ዝም ብለህ ትጠብቃለህ።
ግን በውስጤ እንዴ ምን ይሄ ልጅ ከባድ ክብር አግኝቶታል ማለት ነው እውነትም አልኩኝና ቀን መጣ። ከውጭ ምን ስገባ ወይ ሲያነብ ነው ማየው፣ ሲጸልይ ነው ማየው። በቃ ቁጭ ብሎ ይቀየርብኛል። እንደውም ልሳን ነው የሚያወራው ቤት ውስጥ ማለት ነው፣ መኝታ ቤታችን ማለት ነው። Class ውስጥ ምናምን በቃ ወይ እራት በልቼ ስመጣ እሱ ወይ መጽሐፍ ቅዱስ እያነበበ ነው ቁጭ ብሎ ወይ የሆነ ነገር ሞባይል እያየ ዝም ብሎ ልሳን ያወራል ምናምን ምናምን። ሌሊት ይነሳል፣ ትገድለዋለህ። በፊት እኮ እንቅልፍ ስለማውቀው ነው።
ስለምታውቀው ነው፣ ይገባኛል።
በቃ ሌሊት ሬሳ ማለት ይቻላል። ሌሊት የተኛ ወይ 6 ሰዓት አብረን ነው የምንተኛው፣ 7 ሰዓት ነው የምንነሳው ምናምን። የሚያነቃኝ እንደውም አሁን የሱ ጸሎት ነው።
ብድግ ይላል።
ጠዋት በቃ ሌሊት መዝሙር ከፍቶ ሲጸልይ ነው የሚውለው።
ሌላ ሰው ሆነ ተቀየረ።
ተቀየረ በቃ ሰው።
እና ሁሌ ስለዚህ ይነግርሃል።
እ?
ስለ
በቃ ይሄን ልጅ ምናምን በሱ ፍቃድ ብሎ ቲክቶክ ላይ ምናምን እስቲ search አድርገው ምናምን ይለኛል። ከዛ አየዋለሁ። ከዛ ለእኔ በቃ እንደ እንትን ነው ምንም። ከዛ በኋላ ነው ማታ ቁጭ ብዬ መኝታ ቤት አልጋ ላይ ቁጭ ብዬ ዝም ብዬ መዝሙር እያየሁ ነው እና ከዛን አጠገቤ መጣና ለምን ግን እዛ አንሄድም ጠዋት ምናምን አለኝ። ከዛን አይታወቅም የሚፈጠረው ነገር ብለህ ግን ግባ ምናምን። ከዛ በፊት እኔ እንደውም ምንም እንትን አላልኩም ነበር። የሆነ አለ አይደል የሆነ ውስጥ የመጨነቅ ምናምን ነበር ውስጥ ሰሞኑን እቺ 3 ቀን 4 ቀን ብዙ ብሎ ውስጥ ይጨነቃል ማሰብ ምናምን ነገር ምናምን እና በቃ እሺ እንደውም መሄድ አለብኝ መሰለኝ ብዬ አልኩትና እሺ ጠዋት ግን እንሄዳለን አልኩት። እንደውም ጠዋት ነው እሱ እንደውም በጠዋት ቀሰቀሰኝ። ልንመጣ ስንል ዝናብ ነበር። ውይ በቃ ዝናብ ሊያስቀረኝ ነው መሰለኝ እንጃ ብቻ እየዘነበ ነበር። ሀያት ነው የምንኖረው። ከዛ ከባድ ዝናብ ጣለ። ከዛ መጨረሻ ላይ እየዘነበ ቢሆን መሄድ አለብን በቃ እየዘነበ ቢሆን ወዲያው አየር ላይ ቁርስ በላን። ቀጥታ ነው በቃ እንትን ብለን በታክሲ ቀጥታ ሲመጣል።
አሁን እዚህ ከመጣ በኋላ ምን አየህ? በህይወት አይ
በቃ ማለት ቆየው እንደዚህ አይነት ነገር ማለት እንደውም እንትን ብዬ አላውቅም። አገለግላል ምናምን እንጂ የሆነ ብርሃን ውስጥ ምናምን ወፍ መጣ
አታውቅም? በቆመ እንደዚህ አታውቅም? በቆመ
ምንም በቃ ግን በቃ ጭራሽ እንደውም መጀመሪያ እኔ ነኝ መሰለኝ።
በቆም አዎ፣ ጭራሽ የጀመርከው አንተ ነህ መሰለኝ። በቆምክበት ብርሃን ነው የመጣው።
አዎ በቃ ማለት መቆም አቃተኝ። የሆነ ምን መቆም አልቻልኩም። እግሬ እንትን አለ ተብረከረከ።
መቋቋም አቃተህ?
አዎ እና በቃ እንግዲህ ውስጤ ራሱ ሐሴት አደረገ ማለት ሰላም ነው አሁን የተሰማኝ።
እሰይ፣ ከዚህ በኋላ እኮ በቃ
አሜን።
አይተዋላ። ያው እንደሱ ኢየሱስ ጌታ ነው። ጌታን ከተገለጠለት ሰው በቃ ሌላ ምንም አይፈልግም። ከዛ ይሄ ልምምድ አሁን ከዚህ በኋላ ዝም ብሎ የሚቀጥል ስለሆነ ስትጸልይ ተዘጋጅ እና ልጸልይልሽ። ይህ ቅባት በኢየሱስ ስም በአንተም ላይ ጸና፣ ኃይልም በኢየሱስ ስም አካፈልኩ። በሄድክበት ስፍራ ሁሉ ይህ ቅባት ከአንተ ጋር ይከተል።